ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ትውስታ ቅዱስ ጳውሎስ ሆስፒታል። የጀግና አትሌታችን ለተሰንበት ግዳይ ቤተሰቦች ምን አሉ? የዓለም ጤና ድርጅት WHO የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ዛሬ አወጀ። የኢትዮጵያ አየር መንገድ የቦይንግ 787 ድሪምላይነር አውሮፕላኖችን ማረፊያ ሀገሮች የመለዋወጥ landing gear exchange ስምምነትን ከቦይንግ አውሮፕላን አምራች company ጋር ተፈራረመ። በኤሌክትሪክ መሰረተ ልማት አውታሮች ላይ የስርቆት ወንጀል የፈጸሙ ግለሰቦች እጅ ከፍንጅ ተያዙ። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው አሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። በኢትዮጵያ የባንኮች ቁጥር 30 ቢደርስም እንደ ዕድሜያቸው ያልሆኑ ባንኮች አሉ ተባለ። በ18ኛው የዓለም አቀፍ አትሌቲክስ ሻምፒዮና በሴቶች 800 ሜትር ማጣሪያ ድርቤ ወልተጂ ለፍጻሜ አልፋለች። መልካም ዕድል። የአዲስ አበባ ከተማ አስተዳደር የ2014 ባጀት ዓመት ማጠቃለያ እና የ2015 የዝግጅት ምዕራፍ ስራዎች ግምገማና ውይይት እየተካሄደ ነው። አርዕስተ ዜናዎቹን በዝርዝር። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ልክ በዛሬው ቀን በሐምሌ 16 ቀን 1939 ዓ.ም ነው የተመሰረተው። ምስረታው ዛሬ አውቶቡስ ተራ በምንለው አካባቢ ነበር። አሁን በጉለሌ የተሰራው በ1961 ዓ.ም ነበር። ኮሌጁ በኢትዮጵያ የጤና አገልግሎት መልካም አሻራውን በማሳረፍ እዚህ ደርሷል። ወደፊት የሕክምና ዩኒቨርሲቲ ለመሆን እየሰራ ይገኛል። የጀግና አትሌታችን ለተሰንበት ቤተሰቦች ምን አሉ? የኢትዮጵያን ስም በዓለም ላይ ከፍ እያደረጉ ካሉ አትሌቶቻችን መካከል ቤተሰቦቻቸው የግንኙነት መስመር ከዓመታት በላይ ከተቋረጠበት ትግራይ ክልል ውስጥ ይኖራሉ። እነሱን ጨምሮ ሁሉም የትግራይ ሕዝብ የኢንተርኔት ግንኙነት ባለመኖሩ ስሜቱ እንደኛ በማህበራዊ ሚዲያ ላይ ለማጋራት አልታደለም። ከከተሞች ወጣ ባሉ የትግራይ ክልል ክፍል የሚኖሩ የአትሌቶቻችን ቤተሰቦችም የልጆቻቸውን ድል የሰሙ ሌላው የተቀረው የኢትዮጵያ ሕዝብ ከሰማ ከሰዓታት በኋላ ነው። የለተሰንበት ግዳይ ወላጆች ነገ መንጋቱ አይቀርምና ጠንክረሽ ስሪ፣ ይህ ጊዜ አልፎ ከትግራይ ሕዝብ ጋር የምትገናኝበት ጊዜ ሩቅ አይደለም። በሰላም ያገናኘን። የጎይቶም ገብረስላሴ እናት ድሉም ቢሰሙ እንደ ኢትዮጵያ ሕዝብ ወላጆቼ ይደሰቱ ነበር ስትል እኔም ከእሷ ጋር አለቀስኩኝ። በጣም ተደስቻለሁ፣ ግን ደስታዬ ግማሽ ነው። ከዚህ በፊት በነበረው ውድድር ላይ ስታሸንፍ ቀጥታ ስትደውል ነበር፣ በስልክ ነበር የምንገናኘው። አሁን ከ2 ዓመት ወዲህ ግን ስትወዳደር በቴሌቪዥን ነው የምንሰማው እንጂ በስልክ አንሰማም። ሁሉንም ተሸክማ ናፍቆትንም ሁሉንም ነገር ተሸክማ እዚህ መድረሷ በጣም ነው የተደሰትኩበት። እዚህ መድረሷ በጣም ደስ ይለኛል። የእግዚአብሔር ፍቃድ ነው እንጂ ቤተሰቧን ሳታገኝ እዚህ መድረሷ በጣም ነው ደስ ያሰኘኝ። ጎይቶም ልጄ ከሕፃንነትሽ ጀምሮ ነው የኔን ክብር የምታሳይኝ። ልጄ ያንቺን ልጅ ለመሳም ነው የምመኘው። አይዞሽ፣ ደስ ይበልሽ፣ ለመገናኘት ያብቃል። ነገ ይነጋል፣ ሰው ለሰው ይገናኛል፣ ይነጋልና አይዞሽ በርቺ። የዓለም ጤና ድርጅት WHO የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ዛሬ አወጀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ድርጅታቸው የዝንጀሮ ፈንጣጣ በሽታ ዓለም አቀፍ ድንገተኛ አደጋ ሲል ማወጁን አሳውቋል። እግዚአብሔር ከክፉ ነገር ይሰውረን። የኢትዮጵያ አየር መንገድ የቦይንግ 787 ድሪምላይነር አውሮፕላኖችን ማረፊያ እግሮች የመለዋወጥ landing gear exchange ስምምነት ከቦይንግ አውሮፕላን አምራች company ጋር ተፈራረመ። ስምምነቱ አየር መንገዳችን በቦይንግ 787 ድሪምላይነር አውሮፕላኖቻችን ላይ የሚደረጉ የ landing gear ጥገናዎችን የበለጠ ቀልጣፋ በማድረግ አውሮፕላኑን በአጭር ጊዜ ለበረራ ብቁ የሚያደርግ ነው። የኢትዮጵያ አየር መንገድና ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ስምምነቱን በማስመልከት ባስተላለፉት መልእክት ይህ ስምምነት አየር መንገዳችን የቦይንግ ድሪምላይነር አውሮፕላኖቻችን ወደ አገልግሎት ባስገባበት 10ኛ ዓመት ላይ የተደረገ ሲሆን ከቦይንግ company ጋር ያለን የረጅም ጊዜ ወዳጅነት ማሳያ ነው ብሏል።
በኤሌክትሪክ መሰረተ ልማት አውታሮች ላይ የስርቆት ወንጀል የፈጸሙ ግለሰቦች እጅ ከፍንጅ ተያዙ። ይበል ያሰኛል። በመሰረተ ልማት አውታሮች ላይ የስርቆት ወንጀል የፈጸሙ ግለሰቦችን እጅ ከፍንጅ ይዞ ምርመራ እያጣራ መሆኑንና በርካታ የተሰረቁ ልዩ ልዩ ኬብሎችን በኤግዚቢትነት መያዙን የአዲስ አበባ ፖሊስ አስታወቀ። ሐምሌ 15 ቀን 2014 ዓ.ም በየካ ክፍለ ከተማ ወረዳ 8 ልዩ ቦታው School of Tomorrow አካባቢ ከሌሊቱ 8 ሰዓት ላይ የአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ ኬብል ሲቆርጡ የተገኙ ሁለት ወንጀል ፈጻሚዎች በወንጀል መከላከል ስራ ላይ በነበሩ የለሚ ኩራ ክፍለ ከተማ ፖሊስ መምሪያ አባላት እጅ ከፍንጅ ተይዘዋል። ወንጀል ፈጻሚዎቹ ከሀያት እስከ መገናኛ በሚገኙ 8 የባቡር ጣቢያዎቹ ላይ ትኩረት አድርገው ወንጀል ሲፈጽሙ እንደነበር በምርመራ ማረጋገጡን የገለጸው የአዲስ አበባ ፖሊስ እጅ ከፍንጅ የተያዙትን ወንጀል ፈጻሚዎች የሰረቁትን ልዩ ልዩ ኬብሎች የሚገዛን ግለሰብ መርተው አስይዘዋል ብሏል። በጉለሌ ክፍለ ከተማ ወረዳ 10 ልዩ ቦታው ሸጎሌ አካባቢ የተሰረቁ ኬብሎችን የሚገዛው ግለሰብ መኖሪያ ግቢ ሲፈተሽ በርካታ የአዲስ አበባ ቀላል ባቡር የኤሌክትሪክ ኃይል ማስተላለፊያ፣ የኢትዮ ቴሌኮም እና የኢትዮ ኤሌክትሪክ አገልግሎት ኬብሎች እና የተቃጠሉ የኢትዮ ቴሌኮም እና የአዲስ አበባ ቀላል ባቡር ላይ የተዘረጉ ኬብሎች በኤግዚቢትነት እንደተገኘ የአዲስ አበባ ፖሊስ አስታውቋል። በመሰረተ ልማት አውታሮች ላይ የሚፈጸሙ ወንጀሎች በህብረተሰቡ የዕለት ተዕለት እንቅስቃሴ ላይ የሚያሳድረው አሉታዊ ተጽዕኖ ከፍተኛ በመሆኑ ባሻገር በውጭ ምንዛሬ ወደ ሀገር በሚገቡ ሀብቶች ላይ ከፍተኛ ጉዳት እያስከተለ መሆኑን የገለጸው ፖሊስ በዚህ የወንጀል ድርጊት የተሰማሩ ግለሰቦችን ሆነ የተሰረቁ ኬብሎች የሚገዙ ተቀባዮችን በመጠቆም መረጃና ማስረጃ በመሆን ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አስተላልፏል። ከሶማሌ ክልል ጸጥታ ምክር ቤት የተሰጠ መግለጫ። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባው አሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ ተደምስሷል። ቡድኑ በኤልኮሬ ወረዳ አልፎ ወደ ኦሮሚያ ክልል በመግባት ከሸኔ ሽብርተኛ ቡድን ጋር በመገናኘት አልሞ ነበር። አሸባሪ ቡድን ወደ አሰበው ቦታ ሳይደርስ የያዛቸውን 13 ተሽከርካሪዎች የተቃጠሉ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል። ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የአሸባሪ ቡድን አባላት ተገድለዋል። ባለፉት 3 ቀናት ለኦፕሬሽኑ መሳካት የሶማሌ ክልል ሕዝብ እንደ ወትሮ ሁሉ ለጀግናው የሶማሌ ክልል ልዩ የተለያዩ ምግቦች፣ በርካታ የቁም እንስሳቶች፣ መጠጦች፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይሉ ጎን ቆሟል። በመሆኑም የክልሉ ሕዝብ ላደረገው ድጋፍና እገዛ የሶማሌ ክልል የጸጥታ ምክር ቤት ላቅ ያለ ምስጋና ያቀርባል። ለኦፕሬሽኑ መሳካት መረጃዎች ለሕዝብ ይፋ እንደሚደረጉ የጸጥታ ምክር ቤቱ ያስታውቃል። በኢትዮጵያ የባንኮች ቁጥር 30 ቢደርስም እንደ ዕድሜያቸው ያልሆኑ ባንኮች አሉ ተባለ። ከተመሰረቱ 16 እና 15 ዓመት የቆዩ አንዳንድ ባንኮች መድረስ ያለባቸውን ቦታ እንዳልደረሱ ተናግሯል። ይህን የተናገሩት የኢትዮጵያ ብሔራዊ ባንክ ዋና ገዢ ዶክተር ይናገር ደሴ ናቸው። ገዢው በርከት ያሉ ባንኮች እየተቋቋሙ መሆናቸውን ተናግሯል። የባንክ ስራ የቢዝነስ ስራ እስከሆነ ድረስ በንግድ ሕግና አዋጅ ወይም የብሔራዊ ባንክ ደንብና መመሪያ እስከተመሩ ድረስ ወደ ገበያ መግባታቸው ጤናማ ነው ብለዋል። ዋና ገዢው ይህን የተናገሩት ዛሬ የፀሐይ ባንክ በይፋ ስራ መጀመሩን ባስታወቀበት ዝግጅቱ ላይ በተገኙበት ጊዜ ነው። ዶክተር ይናገር ደሴ በኢትዮጵያ ባንኮች ውስጥ ከፍተኛው ሀብት የባለ አክሲዮኖች ሳይሆን የሕዝብ ሀብት ነው ብለዋል። ይህንን በመረዳት ባንኮች ሀብቱን ወይም ገንዘቡን ከማንኛውም ዕዳ የነጻ እንዲሆን ወንጀል እንዳይፈጸም በብርቱ መጠንቀቅ አለባቸው ብለዋል። የብሔራዊ ባንክ በዚህ ጉዳይ ላይ ከፍተኛ ክትትል ያደርጋል። ማስጠንቀቂያና ቅጣት ስለሚሰጥ መጠንቀቅ እንደሚያስፈልግ በኢትዮጵያ ባንኮች ተናግረዋል። በኢትዮጵያ እስካሁን ከስሮ የወጣ ባንክ የለም ያሉት ገዢው ቁጥጥሩ እና ክትትሉ ከፍተኛ መሆኑን እንደ ምክንያት አስቀምጠዋል። ዛሬ ፀሐይ ባንክ ወደ ስራ በገባበት ጊዜ ለየት ያለ ነገር ይዞ መጥቷል። ይህም ዜጎች የፕሮጀክት ሀሳብ ካላቸው እንደሚቀበል ተናግረዋል። ባንኩ ቆጥቦ መሸለም ሳይሆን ቆጥቦ ማበደር ላይ ትኩረት አድርጓል። ፀሐይ ባንክ በ373 ባለ አክሲዮኖች በ734 ሚሊዮን ብር የተከፈለና ከ2.9 ቢሊዮን ብር በላይ በተፈረመ ካፒታል የተቋቋመ ነው። የባንኩ ፕሬዝዳንት አቶ ያሬድ መስፍን ከዚህ ቀደም የዳሽን ባንክ ምክትል ፕሬዝዳንት የነበሩ ናቸው። የፀሐይ ባንክ ዳይሬክተሮች ቦርድ ሰብሳቢ አቶ ታዬ ድባኩሉ ደግሞ ከዚህ ቀደም የህብረት ባንክ ፕሬዝዳንት ነበሩ። የአዲስ አበባ ከተማ አስተዳደር የ2014 ባጀት ዓመት ማጠቃለያና የ2015 ዝግጅት ምዕራፍ ስራዎች ግምገማና ውይይት እያካሄደ ነው። መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ፣ የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መለሰ አለሙና ምክትል ከንቲባ አቶ ጃንጥራር አባይ በተገኙበት ነው የተጀመረው። ለ3 ቀናት በሚቆየው የከተማዋ ከፍተኛ አመራሮች የሚሳተፉበት መድረክ የ2014 የመንግስት የፓርቲ ስራ አፈጻጸም ግምገማና የ2015 የትኩረት ነጥቦች ላይ ውይይት እንደሚደረግ የከንቲባ ጽሕፈት ቤት መረጃ ያመላክታል። በከተማዋ ከተከናወኑ በርካታ ተግባራት መካከል በጥንካሬ ትምህርት የሚወሰድባቸውን በመለየት የማስፋፋትና ቀጣይነቱን የማረጋገጥ ሂደት ላይ በትኩረት ውይይት እንደሚደረግ ገልጿል። እንዲሁም ባለፈው ባጀት ዓመት የነበሩ እጥረቶችና ጉድለቶችን በመለየት የመሙላትና የእርምት እርምጃ በመውሰድ የሚቻልባቸው ጉዳዮች ላይ ውይይት እንደሚደረግ ይጠበቃል። በተጨማሪም በቀጣይ ባጀት ዓመት ትኩረት በሚሹ ጉዳዮች ላይ የጋራ መግባባት በመፍጠር የከተማዋን ልማትና እድገት ለማፋጠን፣ የመልካም አስተዳደር ችግሮችን ለማቃለል፣ አንገብጋቢ የሕዝብ ጥያቄዎችን ለመፍታትና የኑሮ ጫናውን መቀነስ በሚቻልበት ሁኔታ ላይ በመምከር በትኩረት እንደሚሰራ ተመላክቷል። በመጨረሻም ስፖርት። በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 800 ሜትር ማጣሪያ ድርቤ ወልተጂ ለፍጻሜ አልፋለች። መልካም ዕድልን እንመኛለን። በርቀቱ በግማሽ ፍጻሜው ማጣሪያ ላይ የተሳተፉት ሀብታሙ አለሙና ፍሬወይኒ ኃይሉ ግን ለፍጻሜው መድረስ ሳይችሉ ቀርቷል። ኢትዮጵያ በድርቤ ወልተጂ አማካኝነት በ800 ሜትር የሴቶች ፍጻሜ በሻምፒዮናው መዝጊያ በነገው ዕለት ትወከላለች። ለዛሬ የነበሩን ዕለታዊ መረጃዎች ይህን ይመስሉ ነበረ። በሌላ መረጃዎች እስከምንገናኝ መልካም ዕለትን ተመኘን። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ከክፉ ነገር እኛና ቤተሰቦቻችን ይጠብቅልን። መልካም ዕለት ይሁንላችሁ። ሰላም ዋሉ።